Lachuu dadhabne garaa laafnee buluu keenyaan diinaaf salphaa taane jaarraa tokkoof du'aa turre kunoo har'as duune maal mallisa maal mallisa.
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ልዩ ዘገባ ነው። ልዩ ዘገባችን በኦሮሚያ ክልል በምስራቅ ሸዋ ዞን በፈንታሌ ወረዳ በአባገዳዎች ላይ ስለተፈጸመው የጅምላ ግድያ ላይ ያጠነጥናል። ዘገባውን አዘጋጅቼ ወደ እናንተ የማቀርብላችሁ ነስረዲን ሁሴን ነኝ። አብራችሁን ቆዩ። ሮብ ህዳር 22 2014 ዓ.ም በኦሮሚያ ምስራቅ ሸዋ በከረዮች ምድር አንድ አሰቃቂ ዜና ተሰማ። የከረዩ ሚችሌ ገዳ አባላት የሆኑ 39 ሰዎች በገዳ ስርዓት የአምላክ ልመና ስነ ስርዓትን ለማከናወን ከተሰበሰቡት ቀያቸው ታፍነው በመወሰድ 14ቱ በአሰቃቂ ሁኔታ መገደላቸውን፣ የተቀሩት የት እንዳሉ እንደማይታወቅ መረጃዎች ወጡ። ታዲያ ግድያውን ተከትሎ የተለያዩ የሚጋጩ መረጃዎች በብልጽግና መንግስት መሰጠት ጀመረ። የሟቾች ቤተሰቦች በበኩላቸው በወቅቱ የሆነውን ነገር ተናገሩ። የመንግስት ኃይሎች አምባገዳዎች በተሰበሰቡበት ከበው ይዘዋቸው እንደሄዱ፣ ከዛም ከውስጣቸው 16 ሰዎችን ለይተው በጅምላ መግደላቸውን፣ ከ16ቱ ሁለት ሰዎች ብቻ ማምለጣቸውን ገለጹ። የኦሮሚያ ክልል መንግስት ስልጣን እየመራ የሚገኘው የኦፒዲዮ ብልጽግና ህዳር 25 ባወጣው መግለጫ ግድያው የተፈጸመው በኦነግ ሸኔ ነው በማለት መግለጫ ሰጠ። የብልጽግና የውስጥ አለመግባባትና የፖለቲካ ሽኩቻን ተከትሎ ውሎ አድሮም ቢሆን የስርዓቱ ባለስልጣናት በአደባባይ ወጥተው ግድያው የተፈጸመው በብልጽግና ባለስልጣናት ትዕዛዝ መሆኑን ተናገሩ። በማህበራዊ ሚዲያ ንቁ ተሳትፎ የሚያደርጉ የብልጽግና ባለስልጣናት መካከል የሰላም ሚኒስትር ዴኤታ የሆነው አቶ ታዬ ደንዳን ጨምሮ ግድያው በብልጽግና የተፈጸመ መሆኑን መጀመሪያ ሲያራምዱት ከነበረው አቋም በተቃራኒ በመቆም ገለጹ። አቶ ታዬ ደንደአ የግድያው ዜና መውጣቱን ተከትሎ ግድያው የተፈጸመው በኦነግ ሸኔ ነው በማለት ጽፎ ነበረ። የብልጽግና ፓርላማ አባል የሆነው አቶ አንጋሳ ኢብራሂም በበኩሉ በግል የፌስቡክ ገጹ ባስተላለፈው መልእክት የተገደሉት የከረዩ አባገዳዎች በኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ትዕዛዝ መሆኑን ተናገረ።
Gaafa 22 Sadaasa 22. Gaafa 22 gizeetti dhaqan nama 39 qaban jechuudha. Nama 39 qaban. Nama 16 bosona Basaqqee jedhamu geessaniiti jilbiiffachiisanii naasuu malee ajjeesan jechuudha.
የኢትዮጵያ ሰብአዊ መብት ኮሚሽን የብልጽግና ባለስልጣናት የስርዓቱ የጸጥታ ኃይሎች ግድያ መፈጸማቸውን መግለጹን ተከትሎ ለኦሮሚያ የፖሊስ ኮሚሽን በጻፈው ደብዳቤ በጉዳዩ ዙሪያ ማብራሪያ የጠየቀ ሲሆን፣ በደብዳቤው ላይ ግድያው የተፈጸመው የአካባቢው ባለስልጣናት አስተዳደር ባሉበትና ከብዙ የስልክ ጥሪዎች በኋላ መሆኑን ገልጿል። ኮሚሽኑ አክሎም በእስር የሚገኙ አባገዳዎችን ለመጎብኘት ያደረገው ሙከራ አለመሳካቱን አትቷል። በጅምላ ከተገደሉት መካከል የተቀሩት በእስር የቆዩ ሲሆን፣ በቅርቡ እኔ አልገደልኩም ሲል የቆየው የብልጽግና መንግስት ስድስት እስረኞችን ታህሳስ 22 2014 ዓ.ም ከእስር ለቋል። ስሙን መግለጽ ያልፈለገና ከግድያው የተረፈ የሚችሌ ገዳ ስርዓት አባል የሆነ አንድ ሰው ለአዲስ ስታንዳርድ በዝርዝር ስለነበረው ግድያ አስረድቷል። በወቅቱ የአምላክ ልመና ስርዓት ላይ እንደነበሩ የሚናገረው ይህ የሚችሌ ገዳ ስርዓት አባል ከእስር የተለቀቀ ሰው አባገዳዎቹን አስተኝተው ሲተኩሱባቸው ከነበረው ትዕይንት እስከ በሶቂዶ የኦሮሚያ ልዩ ኃይል ካምፕና ሞጆ እስር ቤት ስለተፈጸመው ግፎች ተናግሯል። የኦሮሚያ ፖሊሶች በቦታው ሲደርሱና ሲከቡን በወቅቱ የጠረጠርነው ነገር አልነበረም ይላል ይህ ሰው። ከመንግስት ጋር ጥሩ ግንኙነት ነበረን የሚለው ይህ ከእስር የተለቀቀ ሰውና ከግድያ የተረፈ የሚችሌ ገዳ ስርዓት አባል ምንም ምክንያት ሳይሰጡን በአካባቢው ተገኝተው ፍተሻና የንብረት ዘረፋ ጀመሩ ይላል። በቦታው ያገኟቸውን ባህላዊና ዘመናዊ መሳሪያዎች እንዳሉ ወሰዷቸው። በወቅቱ በጥቂት ሰዓት ውስጥ እንደምንሞትም ይነግሩን ነበር የሚለው ይህ ሰው ገንዘባችሁን ስጡን ከመሞታችሁ በፊት እንዳሏቸውም አክሎ ገልጿል። ከግድያው በፊት 39ኞቻችንን ከበቡን። ከዛም በፒካፕ መኪና ጀርባ ላይ ጭነውን ሄዱ። እንደዚህም ሆኖ ይጎዱናል ብለን አላሰብንም የሚለው ይህ ሰው ከዛም ማስፈራራት ጀመሩ፣ አባላቶቻችንን ገደላችሁ በሚል ይላል።
ስለሚያወሩት ነገር ምንም አናውቅም፣ በአካባቢው ምንም አይነት ግጭትም አልነበረም የሚለው ይህ ሰው በመኪናው ላይ ጭነውን ሲሄዱ እያስፈራሩን ነበር ይላል። ከሰዓታት በኋላ ትሞታላችሁ ይሉንም ነበር ሲል ስለ ሁኔታው አብራርቷል። የተወሰኑ ርቀት ከወሰዷቸው በኋላ ከእናንተ መካከል የሃሮ ቀርሳ ቀበሌ ነዋሪ ማን ነው እንደተባሉ የሚናገረው ይህ ሰው 16 ሰው በመለየት መሬት ላይ በሆዳቸው እንዲተኙ አድርገው ተኮሱባቸው ሲል ስለ ክስተቱ አስረድቷል። ቀሪዎቹ ደግሞ እኛን ይደበድቡን ነበር የሚለው ይህ ሰው በመጨረሻም የተገደሉት አባገዳዎች አስክሬን ለቀናት የአውሬ መጫወቻ መሆኑን ሲሰማ ክፉኛ መደንገጡን ከአዲስ ስታንዳርድ ጋር በነበረው ቆይታ አስረድቷል። የዚህ አሰቃቂ ግድያ ተጠያቂነት ሸኔ በሚል ለማለፍ ብልጽግና የሄደበት መንገድ ሳይሳካ ቀርቶ መጀመሪያ ሸኔ ነው ሲል የነበረው የሰላም ሚኒስትር ሚኒስትር ዴኤታ ታዬ ደንዳን ጨምሮ እንዲሁም የስርዓቱ የሕዝብ ተወካዮች ምክር ቤት አባል አንጋሳ ኢብራሂም ግድያው ውስጥ የመንግስት እጅ እንዳለበት እንደውም ትዕዛዙ በኦሮሚያ ፖሊስ ኮሚሽን ኮሚሽነር መታዘዙን መግለጻቸውን ተከትሎ ጭራሽ በወቅቱ 39ኙንም ገላችሁ ቢሆን ኖሮ መንግስት ከወቀሳ መዳን ይችል ነበር በሚል ፖሊሶች መወቀስ ላይ እንደሚገኙ እነኚህ የስርዓቱ አመራሮች ይገልጻሉ። ስለ ግድያው ከተናገሩት መካከል የሆነው አቶ አንጋሳ ባስተላለፈው የቪዲዮ መልእክት የግድያውን ዝርዝር ሁኔታ ያብራራ ሲሆን፣ አቶ አንጋሳ የሰጠው ዝርዝር የግድያ መረጃ ለአዲስ ስታንዳርድ ግድያው እንዴት እንደተፈጸመ ካስረዳው ሰው መረጃ ጋር የሚጣጣም ነው። ይህ ለአዲስ ስታንዳርድ የተናገረው ሰው ግድያው ከተፈጸመ በኋላ ቀሪዎቹ 23 ሰዎች ቂዳዶ ወደሚባል አካባቢ የኦሮሚያ ልዩ ኃይል ካምፕ ማሰልጠኛ እንደወሰዷቸውና ሁለት ሰው በትክክል መያዝ በማትችል ትንሽ ክፍል ውስጥ እንደዘጉባቸው አስረድቷል። እንደገና ካምፕ ውስጥ ራሳችንን እስክንስት ከፍተኛ ድብደባ ፈጸሙብን የሚለው ይህ ሰው በኋላ ላይም ወደ ሌላ እስር ቤት እንዳስተላልፏቸው ተናግሯል። ወዴት እንደሚወስዱን እንዳናውቅ በሆዳችን አስተኝተውን ነበር ሲልም ስለ ሁኔታው ያስረዳል። ከዛም ሞጆ ወስደው ፊታችንን ሸፍነው አንድ ጨለማ ክፍል ውስጥ ዘጉብን። ለመጀመሪያ ጊዜ ስማችንንም መዘገቡ ብሏል። በዚህ ክፍል ውስጥ ሳሉ ጂሎ ቡራዩ ሐዋስ የተባሉ የሚችል የገዳ ስርዓት አባል በረሃብና በድብደባ ብዛት ተጎድቶ መሞቱን ይህ ለደህንነቱ ሲል ስሙን ያልገለጸ ሰው ተናግሯል። የጂሎ ቡራዩ ሐዋስ አስክሬን ለ4 ቀናት እዛው ክፍል ውስጥ እንዲቆይ ያደረጉ፣ እኛም በተደጋጋሚ አስክሬኑን እንዲያወጡ ጠየቅን። ነገር ግን ማንም ሊረዳን አልቻለም። ከ4 ቀን በኋላ ያለንበት የአገር ሽማግሌዎች ካገኙም በኋላ አስክሬኑን እንዳወጡት እነሱም ምግብ ከዛ በኋላ እንደሰጧቸው ይህ ሰው አክሎ ገልጿል። እንዴት እንደተፈቱ ሌሎች እንዴት ቀሩ ለሚለው ጥያቄ ምላሽ የሰጠው ይህ ሰው እሱና ሌሎች አምስት ሰዎች በሽማግሌዎች ተማጽኖ መለቀቃቸውን በመግለጽ ሌሎች ለምን እንደቀሩ እንደማያውቅ አስረድቷል። ሌላ የአካባቢው ነዋሪ ጉዳዩን ለመመርመር የመጡ አካላት በአካባቢው እንዳይንቀሳቀሱ የወረዳው አስተዳደር በመከላከል ላይ እንደሚገኝ፣ እውነታው እንዳይወጣ በማድረግ ላይ እንደሚገኙም ገልጿል። በአሁኑ ሰዓት የወረዳው ባለስልጣናት መጀመሪያ ቀን ከረሸና ያመለጡ ሁለት ሰዎችን እንዲሁም የተለቀቁ ስድስት ሰዎችን በማፈላለግ ላይ እንደሚገኙ ይህ ሰው አስረድቷል። የማህበረሰቡ የገዳ ስርዓት አመራሮች በጅምላ ከተገደሉ በኋላ አካባቢው በአማራ ክልል ኃይሎች የተያዘ ሲሆን ከአካባቢው የከረዩ ሕዝብ ተሰዶ ዶዶቲ የተባለች ቀበሌ ሰፍሮ እንደሚገኝ ከስፍራው ነዋሪዎች ይናገራሉ። ህዝቡን ሸኔ ናችሁ በሚል የታጠቀውን መሳሪያ የነጠቁ ሲሆን በአካባቢው የፌዴራል ኃይሎች የሚታገዙ የአማራ ኃይሎች በህዝቡ ላይ ዝርፊያ እየፈጸሙ መሆኑንም ነዋሪዎች ይናገራሉ። ከግድያው የተረፈና ከእስር ከተለቀቁት መካከል አንድ የሆነው የሚችል አባገዳ አባል ፖለቲካና የገዳ ስርዓት አንድ አለመሆኑን በመጥቀስ እውነታው በሰፊው የኦሮሞ ህዝብና የኦሮሚያ አባገዳዎች ህብረት ሊታወቅ ይገባል ሲል መልእክቱን አስተላልፏል። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ልዩ ዘገባችንን በዚህ ጨርሰናል። ስለተከታተላችሁን ምስጋናችን ከፍ ያለ ነው። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።
Akka Irraa qolachuu dadhabne, garaa laafnee buluu keenyaan diinaaf salphaa taane, jaarraa tokkoof du'aa turre, kunoo har'as duune. Maal mallisa, maal mallisa.